ነጃሺና የሀበሻ ምድር በእስልምና መነጽር። በወቅቱ ፍትሐዊነቱን ውዱ ነቢያችን ሰለላሁ ዐለይሂ ወሰለም በአንደበታቸው ስለመሰከሩለት እውቁ የሀበሻ ንጉሥ ነጃሺና ለሰሃቦች በዚያ ጭንቅ ጊዜ ማረፊያና እፎይታ የሆነችው የሀበሻ ምድር በእስልምና እይታ በትኖ የሚያስቃኝ በአይነቱ ለመጀመሪያ ጊዜ በአማርኛ ነጃሺና የሀበሻ ምድር በእስልምና መነጽርና በአረብኛ መንዚለቱል ሐበሻ ፊ ነስሪል ኢስላም ወዲያፈት ሰሓባ በሚል ርዕስ ተከሽኖ የተዘጋጀው ልዩ መጽሐፍ ቅድመ ዝግጅቱን በሙሉ አጠናቆ የፊታችን አርብ ማለትም March 30 2018 ወይም ረጀብ 18 1439 ዓመተ ሂጅሪ በጅዳ የኢትዮጵያውያን ኮሚኒቲ አዳራሽ በድምቀት ይመረቃል። ኡስታዝ ሙስጠፋ ዑመር ሐሰን ባዘጋጀው በዚህ ልዩ መጽሐፍ የውቢቷ ኢትዮጵያ ሀገራችን ከእስልምና ጋር ያላትን ጥንታዊ ቁርኝት ከተጨባጭ እውነታዎች ጋር ተጣቅሶ ተዘርዝሮበታል። ይህ በእንዲህ እንዳለ በዚህ የመጽሐፍ ምረቃ የሚገኘው ገቢ ሙሉ በሙሉ በመከተል ሙከረማ ለሚገኘው በታላቁ ንጉሳችን ነጃሺ ስም ለተሰየመውና አሁን በሀገሪቱ ባለው ነባራዊ ሁኔታ እንዲሁም የአቅም ችግር ምክንያት ለጊዜው ስራ ላቆመው ነጃሺ ዓለም አቀፍ ትምህርት ቤት የስራ ፈቃዱ ተጠብቆ እንዲቆይና አቅሙን በማጎልበት አገልግሎቱን እንዲቀጥል ለማስቻል ገቢ ይሆናል። በተጨማሪም በዚህ የምረቃ ፕሮግራም ሀበሻ ለእስልምና የዋለችው ታላቅ ውለታ፣ የቢላል፣ የኡሙ አይመን፣ የንጉስ ነጃሺና ሌሎችም የነቢዩ ሰለላሁ ዐለይሂ ወሰለም የሀበሻ ባልደረቦችን ታሪክ በሀገራችንና በውጭ ሀገር ዑለሞችና መሻይኾች እንዲሁም በምሁራን ዶክተሮች ይወሳል። በመሆኑም በዚህ ልዩና ሀገራዊ ፕሮግራም ከነቤተሰቡ እንዲገኙ በአስተባባሪ ኮሚቴው በአክብሮት ተጋብዘዋል። ለበለጠ መረጃ 0506210235፣ 05 50 90 3209፣ 05 00 08 7502 ብለው ይደውሉ። ይምጡ፣ ይዘው የቀደመ ታሪኮን ታሪክን ያድሱ፣ ይወጡ ድርሻውን።